እርግብ የዋህ ተብላ የየዋሃን ተምሳሌት ተደርጋ በመጽሐፍ ቅዱስ ላይ የተጠቀሰችው ያኔ በኖህ ዘመን ውሃ በምድር ውሃ በእሳት ውሃ በተሞላች ጊዜ በኖህ መርከብ ውስጥ ከተገኙ እንስሳት ውስጥ አንዷ ነበረች። ያን ጊዜ እንቁላል መጣል ፈለገችና እንቁላሏን የጣለችው ክፉ ተብላ በምትጠራው በእባብ አፍ ውስጥ ነበረ። አስባችሁታል? እንቁላሏን ስትጥል እባብ ትበላብኛለች ብላ አስባ አልነበረም ማለት ነው። በሙሉ እምነት እባብ አፍ ውስጥ ነበር እንቁላሏን የጣለችው። Still እርግብ እንደ እርግብ የዋህ ሁኑ የሚባለው ለዚህ ነው። ስለዚህ የዋህነታችንም በደንብ ከልክ ከሆነ፣ እምነታችንም ከልክ ከሆነ፣ ትዕግስታችንም ከልክ ከሆነ ወይም ደግሞ በደንብ ከሆነ ዞሮ ዞሮ ይከፍለናል ማለት ነውና ዓለም ሰጥቶ መቀበል principle ላይ የተመሰረተች ነው ስንል ከዚህ አንጻር ነው ማለት ነውና እንግዲህ ከዚህ አጭር ታሪክ እንደተማራችሁ አንጠራጠርም። አሁንም የተማራችሁት ነገር ካለ በ comment section ላይ ያጋሩን። አሁንም ለቻናላችን አዲስ ከሆናችሁ ቅንነት ለራስ ነው፣ መልካምነት ለራስ ነውና አንድ click ይበቃናል። ቻናላችንን subscribe በማድረግ ቤተሰብ ቢሆኑ እንዲህ እንዲህ ያሉ አስተማሪ ታሪኮችን ያገኛሉ እንላለን። በሌላ ታሪክ እስከምንገናኝ እንግዲህ መልካም እና ሰናይ ሳምንት እንዲሆንላችሁ እመኛለሁ።